በአሕዛብ መሃል በስደት ሞገስ የሆንከኝ ቸር አባት፣ ላውራ ልመስክር ውለታህ፣ ምስጋና ላቅርብ ለስምህ። በአሕዛብ መሃል በስደት ሞገስ የሆንከኝ ቸር አባት፣ ላውራ ልመስክር ውለታህ፣ ምስጋና ላቅርብ ለስምህ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ለእናንተ ይሁን ውድ ኃያሉ የልዑል እግዚአብሔር ቤተሰቦች እንደምንሰነበታችሁ። ውድና የተከበራችሁ የኃያሉ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት የበኩራት የአደራ ቃል ኪዳን ልጆች፣ የጻድቃን የሰማዕታት ወዳጆች፣ ፍጹም በሆነው በክርስቶስ ሰላምታ ሰላም እላችኋለሁ። እንደምንሰነበታችሁ። ውድና የተከበራችሁ የዘበአማን ቲዩብ ካነበብኩት ቤተሰቦች ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍርፍ ይበልልን እያልን እነሆ መጽሐፈ ወግሪስ የተሰኘውን ምንባብ ቀጣዩን ክፍል ይዤላችሁ መጥቻለሁ። መጽሐፈ ወግሪስ ምዕራፍ 7 ብሩክ ደቀ መዝሙር ማንን ይመስላል? እነሆ በባለፈው መርሃ ግብራችን በምዕራፍ 6 በቀኖና መኖር እንዴት የሚለውን ተመልክተን ነበር። እነሆ ምዕራፍ 7 ብሩክ ደቀ መዝሙር ማንን ይመስላል? ብሩክ ደቀ መዝሙር ማንን ይመስላል? በስመ ሥላሴ ያመኑ፣ በክርስቶስ ፍቅር የተዋሃዱ፣ በንጽህና የሚኖሩ፣ ጽሙድ እንደ ገበሬ ቅኑት እንደ ገበሬ ሆነው የሚያገለግሉ የአርድእትን ነገር የሚናገር ሦስተኛው አንቀጽ ይህ ነው። የአገልጋይነት መምህራችን ማን ነው? ነገሬን ስሙኝ፣ የአንደበቴን ቃልም አድምጡኝ። ለመምህርህ አገልጋዩ ደቀ መዝሙሩ ከሆንክ ቸልተኛ አትሁን። እናቱን ድንግል ማርያምን እንጨት በመልቀም ውሃ በመቅዳት ያገለግላት የነበረ የፈጣሪ የኢየሱስ ክርስቶስን ትሕትናና ተልእኮ በልቦና አስብ እንጂ። በጎ ረድእ እስራኤልን ወደ ምድረ ርስት ያስገባቸው የሙሴን ደቀ መዝሙር ኢያሱን ይመስላል። ትዕቢተኛ ረድእ ደግሞ አምላክነትን የተመኘውን በቅጽበት የወደቀ በጨለማ የተጠቀለለ ዲያብሎስን ይመስላል። ትዕቢተኛ አገልጋይን እግዚአብሔር ይለየዋል። የበጎ ደቀ መዝሙር ዋጋ። ብሩክ ደግ አገልጋይ ደግሞ የመምህሩን እጥፍ ድርብ ጸጋ የተቀበለ የኤልያስን ደቀ መዝሙር ኤልሳዕን ይመስላል። እስራኤል የተሳለቁበት የመምህሩን ፈቃድ በመፈጸም ሁለት ሙታንን አስነስቷልና። ገንዘብ ወዳጅ ምንደኛ ደቀ መዝሙር በድብቅ ከንዕማን ረብህ ጥቅም የሌለው ወርቅን የተቀበለ የኤልሳዕን ደቀ መዝሙር ግያዝን ይመስላል። በጎ ደቀ መዝሙር በረከተ እግዚአብሔር ያደረበት የዮሐንስ ወንጌላዊን ደቀ መዝሙር አብሮኮሮስን ይመስላል። ዮሐንስ ወንጌላዊ በቅዳሴ ጊዜ ለግብረ ክህነት በመሠዊያው ፊት ቆሞ ሳለ ፊቱ ተለውጦ ነበርና ወዲያውም እንደ ኃይል ንስር ፈጥኖ ተነሳ፣ በሕዝቡ መካከልም አረገ። አብሮኮሮስም አባቴ አባቴ ሆይ በባዕድ ሀገር በብቸኝነት ለማን ትተወኛለህ? አለ። ቅዱስ ዮሐንስም ጌታዬ ጠርቶኛል አለው። ደቀ መዝሙሩ አብሮኮሮስም አባቴ ሆይ ባርከኝ አለው። ወንጌላዊ ዮሐንስም የመንፈስ ቅዱስ በረከት ጸጋ እግዚአብሔር ባንተ ላይ ይደር ብሎ ባረከው። እንደ መምህሩም ሆነ፣ እንደ መምህሩም አረገ። የጌታውን ምስጢር የነገረው የቅዱስ ጴጥሮስ ፍጹም ደቀ መዝሙር ቀለሜንጦስ እንዲሁ ነበር። መምህርን መውደድ ራስን መውደድ ነው። መምህሩን የሚያማ ደቀ መዝሙር በአብ በወልድ በመንፈስ ቅዱስ ስም ይቅርታን አያገኝም። መምህሩን የሚከስና የሚጠላም በመምህሩ ላይ ነገርን የሚያነሳ ድህነትን አያገኝም። የመምህሩን ትእዛዝም የማያከብር የዘላለም ሕይወትን ማግኘት አይቻለውም። ወንድሜ ሆይ የመምህርህን ፈቃድ ትፈጽም ትታዘዘውም ዘንድ ተራቀህ ጥበብን ተማር። የሚያሳዝንህን ሁሉ በየዋህነት ፈጽም። እሺ በጎ ባይ ልቡና ሰውን ደስ ያሰኛልና። ልብን ስለትም ቢሆን እሳትም ቢሆን የሚደርስበት የለም። ስድብና ሐሴት ግን ይቆርጡታል። ደቀ መዝሙር ከመምህሩ ትእዛዝ ወጥቶ ይህ ይሻለኛል አይበል። ልብሱን ቀምቶ በእሳት ቢያቃጥልበትስ እንኳ ለምን እንዲህ አደረግብኝ አይበል። ራሱን የሚወድ ሰው መምህሩን ይወዳል፣ በዚህም የእግዚአብሔርን ፈቃድ ይፈጽማል። ገንዘብን አለመውደድ ከየት ይጀምራል? ከኃያላን ትበልጣለህን? የክርስቶስን መንገድና ፍለጋ የምትከተል ከሆንክ መርፌም እንኳ ገንዘብን አትውደድ። በልቦናህ ቂም አትያዝ፣ ከሴቶች ጋር አትኑር። እነርሱን በማየት ርኩስ የዝሙት እሳት ጾር ከሥጋ ይነሳልና። ስለዚህ ከሴቶች ራቅ። ለምን ትለኝ እንደሆነ አንተ በግንባር ከከበሩ የቅድስና ባለጸጎች የሚሆኑ ከአበው ትበልጣለህን? እንዴት በውበታቸው በስንፍና እንደተታለሉ አታውቅምን? በውኑ ከንጉሥ ዳዊት የሚጸናለን? ጠቢብ ከሆነ ከሰለሞንስ የሚበልጣል ይገኛልን? ከኃያሉ ከሶምሶን በላይ ብርቱ ማን ነው? ወንድሜ ሆይ እነዚህ ጽኑዓን ኃያላንስ እንኳ በሴቶች ፍቅር እንደወደቁ ታላቅ ስብራትን እንደተሰበሩ እወቅ። ልጄ ሆይ ከእነርሱ በጥበብ እየሸሸህ ከእግዚአብሔር ጋር ተገናኝ። ትገናኝ ዘንድ አስጨናቂዋን መንገድ ተጓዝ። ከጥንት ጀምሮ የሴት ፍትወት ባለደምህ እንደሆነች አታውቅምን? ቀድሞ አዳምን ከገነት አወጣችው፣ በእጃቸው ብዙ ወጥመድ እንዳለ አስታውል። የራስ ፀጉሯ የዲያብሎስ መንበር ነው። የፊት ደምግባቷም ያገኘውን ሁሉ የሚወጋ የተሳለ ሾተል ነው። ቅንድቦቿም ወደ ሞት ይጠቅሳሉ። ምዕራፍ 8 አምሳለ እግዚአብሔር መሆን እንዴት ይቻላል? ሱታፌ ክርስቶስ ምንድን ነው? አዘውትሮ መዘመርና በፍቅረ እግዚአብሔር እየነደዱ በተዘክሮተ እግዚአብሔር የመጽናትን ነገር ሰውም ልዑል እግዚአብሔርን ወደ ማየት ዘወትር ደስ ይሰኝበትም ዘንድ ወደ ምስጋናው ፈሳሽ እንዴት ከፍ ከፍ እንደሚያደርገው እግዚአብሔር ፍጹም ማደሪያ ቤተ መቅደሱም እንዴት እንደሚያደርገው ፍጹም አምሳለ እግዚአብሔር ወደ መሆን ልዕልና እንደሚያወጣው የሚናገር ድርሳን ይህ ነው። ወደ እርሱ ያሳርግ ዘንድ ወደ አንተው ወረደ። በትሕትና በፈቃድ ድህነትን ክርስቶስን መሳተፍ። ወንድሜ ሆይ ድንቅ ነገርን እነግርሃለሁና አድምጠኝ። ሕሊናዎችን ከዝንጋኤ ሰብስባቸው፣ ልቦናህንም ከሁከት አቅናው። በውስጣቸው ያለውን የተነገረውን መዝገብ ታገኝ ዘንድ በእነርሱም የሕይወት መዓዛ ታሸታለህ። ሕፃናትን በማዕፀን የሚቀርጻቸው እርሱ በተጸነሰ ጊዜ ድንቅ ልዩ መንገድን ጀምሯልና። አስተውል፣ ከእርሱ ተማር። ስለ አንተ ብሎ የሠራውን ታይ ዘንድ በፍለጋው ተመላለስ። በአምሳሉ ይወልድህ ዘንድ በአምሳልህ ተወለደ። የዓለሙ ሁሉ ፈጣሪ የዓለሙ ሁሉ ማረፊያ ቤት እንደሌለው በዋሻ ተወለደ። በጨርቅም ተጠቀለለ፣ በበረትም ተጣለ። የሀብታት ሁሉ መዝገብ የእርሱ ሲሆን በተናቀ ቦታ ተወለደ። ለዘላለም በፍጥረታት ላይ ነግሶ የሚኖር እንደ ችግረኛ ተሸክመው አዝለው ይዘውት ተሰደደ። የስደተኞች ተስፋቸውና መረጋጊያቸው ወደባቸው እርሱ ቢሆን እየፈሩና እየተንቀጠቀጡ አሳደጉት። ለሁሉ ደስታ የሆነ መከራንና ሁከትን የሚሽር ሞት እንደሚገባው አድርገው አሳደዱት። ሞትን የሚገድለው እርሱ ቢሆን ከገዳዮቹ ሸሽቶ በስደት ተጠጋ። እርሱ ቅዱሰ ቅዱሳን ሲሆን አንተን ይቀድስህ ዘንድ ተጠመቀ። የአብ ምስክርነት በዮርዳኖስ ተሰማ። ፍቅረ መከራውን በማሰብ ጸንተህ ኑር። ተጋድለህ ድል መንሳት፣ መስቀል ተሸክሞ ክርስቶስን መሳተፍ። የገድልና ድል የመንሳትን ሥርዓት ያስተምርህ ዘንድ ጾመ። አንተ ትመሰገን ዘንድ አይሁድ ተሳለቁበት። በሰይጣን በትር የተቀጠቀጠን ርዕሰ ልቦናህን ከፍ ከፍ ያደርግ ዘንድ ራሱን በበትር መቱት። በዕፀ በለስ ምክንያት የእባቡን መራራ መርዝ ጠጥታ የነበረች ነፍስህን ያጣፍጣት ዘንድ ሐሞትና ከርቤን ጠጣ። በእንጨት ሞተህ የነበርከውን ከሞት ያነሳህ ዘንድ በእንጨት ላይ ተሰቅሎ ሞተ። ወደ ዘላለማዊ ድንቅ ብርሃን ያወጣህ ዘንድ ወደ ሀገረ ጽልመት ወረደ፣ ወደ ሲኦል ገባ። ወንድሜ ሆይ አንተ ስለ እነዚህ ሁሉ ምን ትከፍለዋለህ? ወንድሜ ሆይ እስኪ ይህንን መላልሰህ አንብበው፣ አስበው። ወንድሜ ሆይ ይህንን ምስጢር በማየት በዚህ ዓለም ደስ ይልህ ዘንድ የምትሻ ከሆነ በመናገርና በማድነቅ ፍቅሩ የሚፈጸምልህ አይደለም። እንደ ጴጥሮስና እንደ ዮሐንስ ዘወትር በዓይነ ሕሊና ተመልከተው፣ በልቦናህም ተዘከረው እንጂ። አስቀድሜ እንደነገርኩህ ፍቅሩን በመዘከር እንዲህ ሆነህ ኑር፣ በግልጥም ይታይሃል። ሞገስ ስኑ እርሱን ለማመስገንም የበቃ ትሆን ዘንድ ያነቃቃሃል። ልቦናህንም በጣዕመ ፍቅሩ እሳት ያነዳታል። በፊቱም የባለሟልነትን ሞገስን ይሰጥሃል። እመቤታችንን በመምሰል ክርስቶስን መሳተፍ። እንደ እመቤታችን እንደ ድንግል ማርያም ተቀብለህ እቀፈው። ነፍስህን እንደ እናቱ እንደ እመቤታችን ድንግል ማርያም አሳድገው ትሁን፣ አሳዳጊው ትሁን። ሰብአ ሰገል እንጂ እጅ መንሻቸውን ይዘው ሲገቡ አንተም አማህን ይዘህ አብረሃቸው ግባ። አማህን አቅርብለት፣ እንደ እረኞችም ልደቱን ስበክ፣ ከመላእክት ጋር አመስግነው። ወደ መቅደስም ባገቡት ጊዜ በእጆችህም ተቀበለው። ወደ ግብፅ ተሰዶ ሲወርድ በትከሻ ተሸከመው። ነፍስህን በግብፅ ምድር እንደ ኢየሩሳሌም እንደሆነች እንደ ዮሴፍ ነፍስ ያደርጋት ዘንድ ታቅፈኸው ከዮሴፍ ጋር ኑር፣ ከዮሴፍ ጋር ዙር። ከሕፃናት ጋር ሲድህ ታቅፈኸው ሳመውም። ለዚህ ክብር የተገባች እንደሆነች እንደ እናቱ እንደ እመቤታችን ማርያም የዓለሙ ሁሉ ሕይወት የሚሆነውን የእርሱን የሰውነቱን መዓዛ አሽትት። እንደ እናቱ እንደ እመቤታችን ያቀፈው በእርሱም ደስ የሚሰኝ አንድ ሰው እንዳለ እኔም እንደማውቀው በእውነት እናገራለሁ። በልጅነቱ ጊዜ እንደ ሕፃናት ሆነህ ተከተለው። በመንገዱ ሁሉ እንዲህ የተከተልከው እንደሆነ ፍቅሩ በልቦናህ በትዝታ ትፈሳለች። ከእርሱ ጋር ተዋህደህ በመኖርህም ሕይወት መድኃኒት የሚሆን ሥጋው በአንተ ስላለ የሚሞት ሥጋን የሕይወትን መዓዛ ታሸታለህ።
አሜን። ስለ ቃሉ የአምላካችን የልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። ውድና የተከበራችሁ የኃያሉ የልዑል እግዚአብሔር ቤተሰቦች፣ ቃሉን ባጎደፍኩኝ አምላካችን ልዑል እግዚአብሔር ይቅር ይበለኝ፣ እናንተም ይቅር በሉኝ። እነሆ መጽሐፈ ወግሪስ ምዕራፍ 8 ክፍል 1 ይህን ይመስል ነበር። በቀጣዩ መርሃ ግብራችን በምዕራፍ 8 በክፍል 2 በመማር፣ በመጾም፣ በንስሐ መከራንና መራራ ሞትን በመቀበል ክርስቶስን መሳተፍ የሚለውን እንመለከታለን። በቀጣዩ መርሃ ግብራችን እስከምንገናኝ ድረስ ሁላችንም በያለንበት የእግዚአብሔር አምላክ ሰላም፣ ቸርነትና ፍቅር አይለየን። የእመቤታችን የቅድስት ድንግል ማርያም አማላጅነት ከሁላችንም ጋር ይሁን። አገራችን ኢትዮጵያን ጽኑ ሰላም ያደርግልን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር ለዓለም ዓለም አሜን።
በአሕዛብ መሃል በስደት ሞገስ የሆንከኝ ቸር አባት፣ ላውራ ልመስክር ውለታህ፣ ምስጋና ላቅርብ ለስምህ። በአሕዛብ መሃል በስደት ሞገስ የሆንከኝ ቸር አባት፣ ላውራ ልመስክር ውለታህ፣ ምስጋና ላቅርብ ለስምህ።